በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ መርሃ ግብራችንም በሰላም ያስጀመርከን ቀኑን ባርከ ቀድሰ ሰላምም ያዋልከን ኃያሉ መድኃኔ ዓለም ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጠነን አምላካችን መመኪያችን ሆይ መርሃ ግብራችን እንድትባርክልን ሁለት ወይም ሶስት ሆናችሁ በስሜ ካላችሁ እነሆ በማዕከላችሁ እገኛለሁ ብላልና ስለ ድንግል ማርያም ብለህ በማዕከላችን እንድትገኝልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህቶቼ ወንድሞቼ እንኳን ለቅዱስ እግዚአብሔር አብ ፈጣሪያችን ለሊቀ መላክ ለቅዱስ ሩፋኤል ጠባቂያችን ለእልፍ አእላፋት ቅዱሳን መላእክት እንደዚሁም ደግሞ ለጻድቁ አባታችን ለአቡነ ዘርዓ ቡሩክ ዓመታዊና ወርሃዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የቅዱስ እግዚአብሔር አብ ፈጣሪያችን ቸርነት፣ የሊቀ መላእክት የቅዱስ ሩፋኤል በረከት፣ የእልፍ አእላፋት ቅዱሳን መላእክት በረከት፣ የጻድቁ አባታችን የአቡነ ዘርዓ ቡሩክ ረድኤትና በረከት በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችን ጀምረናል ማለት ነው። የዛሬውን መርሃ ግብራችን የምንጀምረው በነገው ስንክሳር ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 14 በዚች ቀን የአገረ ጠራኪያ ኤጲስቆጶስ ቅዱስ አባት አባ መርትያኖስ አረፈ። ይህም ቅዱስ ሶሪያ ከምትባል አገር ነው። ወላጆቹም ክርስቲያን ናቸው። እርሱም በገድል የተጠመደ ተጋዳይ ነው። አርዮሳውያንንም የሚቃወማቸው ከሃዲያን የሚላቸው አውግዞም የሚያሳድዳቸው ሆነ። ስለዚህም በእርሱ ላይ ታላቅ መከራ ደረሰበት። በሚያልፍባትም ጎዳና ጠብቀው ይይዙታል። አብዝተውም ገርፈው እግሩን ይዘው በሜዳ ውስጥ ይጎትቱታል። እንዲህም ብዙ ጊዜ አደረጉበት። ከዚህም በኋላ ከእርሳቸው ሸሽቶ ወደ ሩቅ አገር ተጉዞ ከኤርትራ ባህር ዳር ደረሰ። ከምድር የሚበቅሉ ቅጠሎችን እየተመገበ በዚያ በዋሻ ውስጥ ብዙ ዓመታትን ኖረ። ኤጲስቆጶስም ይሆን ዘንድ እግዚአብሔር መረጠው። እነሆ የተጋድሎውና የትሩፋቱ ዜና በተሰማ ጊዜ ከዚያ ወስደው ጠራኪያ በሚባል አገር ላይ ኤጲስቆጶስነት ሾሙት። እንደ ሐዋርያት ሥርዓት በሹመቱ በጎ አካሄድን ተጓዘ። በዘመኑም በብዙዎች ላይ ሰላም፣ ፍቅር፣ ቸርነት ሆነ። እግዚአብሔርም በእጆቹ ታላላቅ ታምራትን አደረገ። በጎዳናም አልፎ ሲሄድ የሞተ ሰው አየ። ሌላም አመፀኛ ልቡ የደነደነ በሐሰት ከእርሱ ላይ 400 የወርቅ ዲናር አለኝ፣ ያንን ካልሰጡኝ አላስቀብርም ብሎ ዘመዶቹን ሲከለክል ነበር። ይህም ቅዱስ የሞተውን ይቅበሩት ተዋቸው ብሎ ብዙ ለመነው። እርሱ ግን አልሰማውም። በዚያንም ጊዜ ይህ ቅዱስ ወደ እግዚአብሔር እየጸለየ ማለደ። ያን ጊዜ የሞተው ሰው ተነስቶ ምንም ምን ዕዳ እንደሌለበት ተናገረ። ከዚህም በኋላ ቅዱስ መርትያኖስ ያንን አመፀኛ በሰው ፊት እንዲህ አለው፣ ለምን በሐሰት ተናገርክ? የተሰወረውን የሚያውቅ እግዚአብሔርን አትፈራውምን? በዚያንም ጊዜ ያ አመፀኛ ሞተ። ከሞት የተነሳው ግን በሰላም ወደ ቤቱ ገባ። ከዚህም በኋላ ይህ ቅዱስ መርትያኖስ ብዙ ዘመናትን ኖረ። መልካም አገልግሎቱንም ፈጽሞ እግዚአብሔርንም ደስ አሰኝቶ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመርትያኖስ ምልዋ ጸጋ ወሀብት ከመ ይስብክ ሃይማኖተ በመጣሪያ እንተ ውተውበቶ ሲመት እማርዮሳውያን ሕዝብ ሶበ ረከቦ ስደት ሀበ ሆረ ወፈለሰ ውስተ ምድር ህግት በኃይለ ጸሎቱ ተንሥአ ምውት። በዚችም ቀን ለፋርስ ንጉሥ ታምራት ያደረገና ክብር ይግባውና በጌታችን ኢየሱስ ክርስቶስ ያሳመነው የአባ ዳንኤል የእረፍቱ መታሰቢያ ነው። የእምነቱም ምክንያት እንዲህ ነው። ይህ ንጉሥ ጽኑ የሆነ የሆድ በሽታ ታሞ ነበር። ባለመድኃኒቶችም ሊያድኑት አልቻሉም። ንጉሱም ከማዕዱ የሚመግበው አብሮት የሚኖር ስራየኛ ሰው ነበረው። ንጉሱም እንዲህ አለው፣ ያንተ ከእኔ ጋር መኖር ጥቅሙ ምንድን ነው? ከዚህ በሽታ ካልፈወስከኝ እገድልሃለሁ። ስራየኛውም ንጉሱን በተንኮል እንዲህ ብሎ ተናገረው። ንጉሥ ሆይ የምነግርህን ካደረግክ ከደዌ ትድናለህ። አሁንም ለአባትና እናቱ አንድ ብቻ የሆነ ልጅ ይፈልጉልህ። እናቱ አስራት የያዘው አባቱም ይረደው፣ በእርሱም ደም ትድናለህ። መሰሪው ይህን ማለቱ ግን እንዲህ ያለ ስራ መስራትን ንጉሥ ይፈራል ወይም ልጁን የሚሰጥ አይገኝም ብሎ አስቦ ነው። ንጉሱም በሚገዛው አገር ውስጥ ፈልገው በ1000 የወርቅ ዲናር ሕፃን ልጅ ይገዙለት ዘንድ አሽከሮቹን አዘዘ። በዚያችም አገር አንድ ልጅ ያላቸው ድሆች የሆኑ ባልና ሚስት ነበሩ። እነርሱም ይህን ነገር ሲሰሙ ልጃቸውን ወደ ንጉሥ ወሰዱ። ልጁም በማልቀስ እኔ በፈጠረኝ እግዚአብሔር ላይ ተማምኛለሁና እርሱም ያድነኛል ይል ነበረ። እናቱም አጥብቃ አሰረችው። አባቱም ሊያርደው በንጉሱ ፊት ሾተሉን መዘዘ። በዚያንም ጊዜ ሕፃኑ ዓይኖቹን ወደ ሰማይ ቀና አድርጎ ወደ እግዚአብሔር በልቡ ሲጸልይ ከንፈሮቹን አንቀሳቀሰ። እግዚአብሔርም በንጉሱ ልብ ርኅራኄን አሳደረ። ፈታችሁ ልቀቁት ብሎ አዘዘ። ወደ እርሱም አቅርቦ ዓይኖችን ወደ ሰማይ ባቀና ጊዜ ምን አልክ አለው። ጌታዬ ሆይ ልጅን የሚገፋው ቢኖር አባትና እናቱ ያድኑታል። ከዚያም የጸና ስራ ቢኖር ንጉሥ ዳኛ ያድነዋል። እኔ ግን ከሁላችሁም እርዳታ ባጣው ጊዜ ወደ እግዚአብሔር ለመንኩ አለው። ንጉሱም ሰምቶ ራራለት፣ 1000 የወርቅ ዲናርንም ሰጠው። ስለዚህም እግዚአብሔር ይቅር ሊለው ወዶ መነኮስ ዳንኤልን ላከለት። እርሱም ወደ ንጉሱ በደረሰ ጊዜ በፊቱ ታምራትን አድርጎ ክብር ይግባውና በጌታችን ኢየሱስ ክርስቶስ አሳመነው። ከበሽታውም ፈወሰው፣ ከቤተሰቦቹ ሁሉ ጋርም አጠመቀው። ከዚህም በኋላ ወደ በዓቱ ተመልሶ እየተጋደለ ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ትድረሰን ለዘላለሙ አሜን። ሰላም እብል ለዳንኤል መነኮስ እንተ ወሃቦ ፈውሰ ለንጉስ ፋርስ ድኅረ እመጥባሕት ቤዘዎ በተራሮ መንፈስ እምነ እሙ ነዳይት ወእምአቡሁ ጽኑስ ለዘተሰየጦ በወርቅ ለሕፃን ንዑስ። በዚችም ቀን የሱራስጦስ፣ የእንድራውስ፣ የመብሪኖስ፣ የራጢና፣ የኢስጥና ደግሞ የጋርሴስ፣ የበጥላን፣ የደብረ ቢዘኑም የሃይማኖት መምህር የአባ ዮሐንስ መታሰቢያቸው ነው። በደብረ ቀልሞን የተሰራችን ቤተ ክርስቲያን የከበረችበት ነው። በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለዮሐንስ ገሳጼ ሕዝብ አብዳን በከለያ ዝናም ወጠል መጠነ ሰለስቱ አዝማን እንበይነ ዝንቱ ኃይልከ ኃይለ አጥናን ትትሜሰል በኤልያስ ወበዮሐንስ ካህን ወበቴስባን ትትሜሰል ቢዘን። ህዳር 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አባ ዳንኤል ገዳማዊ፣ ሁለተኛ አባ መርትያኖስ ካልዕ ዘጠራኪያ፣ ሶስተኛ አባ ዮሐንስ ዘደብረ ቢዘን ኤርትራዊ፣ ዘደብረ ቢዘን ኤርትራ ይላል በቅንፍ። አራተኛ ቅድስት ደብረ ቀልሞን። ህዳር 14 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ አቡነ አረጋዊ ዘሚካኤል፣ ሁለተኛ አባ ስምዖን ገዳማዊ፣ ሶስተኛ አባ ዮሐንስ ጻድቅ፣ አራተኛ እናታችን ቅድስት ነሳሂት፣ አምስተኛ ቅዱስ ፊልጶስ ሐዋርያ ከ72ቱ አርድእት፣ ስድስተኛ ቅዱስ ገብረ ክርስቶስ መራዊ፣ ሰባተኛ ቅዱስ ሙሴ መራዊ። ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርገዋል። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን።
ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። ቅድም ስንክሳር ላይ እንደሰማችሁት በዛሬቱ ቀን በነገው ቀን በህዳር 14 ቀን ታስበው ከሚውሉ ቅዱሳን መካከል የሀገረ ጠራኪያ ኤጲስቆጶስ ቅዱስ አባት አባ መርትያኖስ ያረፈበት ቀን ነው። ይህ ቅዱስ ሶሪያ ከምትባል ሀገር የተወለደ ነው። ወላጆቹም ክርስቲያን ናቸው። ሶሪያ በዛ ጊዜ አንጾኪያ ትባል ነበር። አንጾኪያ እየተባለች ነበር የምትጠራው። ወላጆቹም ክርስቲያን ናቸው። እርሱም በገድል የተጠመደ ተጋዳይ አባት ነው። ታዲያ አርዮሳውያንን የሚቃወማቸው፣ ከሃዲያን የሚላቸው፣ አውግዞም የሚያሳድዳቸው ነበረ። በነገራችን ላይ በዛ ጊዜ በጣም አርዮሳውያን እጅግ በጣም ያስቸገሩበት ጊዜ ነበረ። አርዮሳውያን አልነቀል ብለው የቤተ ክርስቲያን የጀርባ ቅማል ከሆኑ በጣም ጊዜና ዘመን አሳልፈዋል። በእኛ የምንቀበላቸው ጉባኤያት ሶስት ጉባኤያት ነው አይደለ? አንደኛው ጉባኤ ምን ይባላል? እስቲ መልሱልኝ፣ አስታውሱኝ እስቲ። የመጀመሪያው ጉባኤ ምን ይባል ነበር?
ጉባኤ ኒቅያ።
ጉባኤ ኒቅያ መቼ ነው የተካሄደው? መቼ ነው የተካሄደው? በ325 ዓመተ ምህረት። መልካም። እሺ፣ ሁለተኛውስ? ሁለተኛውስ ጉባኤ ምን ይባላል? አይደለም፣ ኤፌሶን አይደለም። ጉባኤ ምን? ጉባኤ ቁስጥንጥንያ። አዎ፣ ቃሎት ያሰማልን። ጉባኤ ቁስጥንጥንያ መቼ ነው የተካሄደው? ጉባኤ ቁስጥንጥንያ ሁለተኛው
በንጉስ ቆስጠንጢንያ ዘመን።
መቼ ነው የተካሄደው? ጉባኤ ቁስጥንጥንያ ዓመተ ምህረቱን ነው የጠየኳችሁ። በ381 እንዳትረሱ እሺ። በ381 ጉባኤ ቁስጥንጥንያ። ሌላ ጊዜ ጠይቃችኋለሁ። በአይምሯችሁ save አድርጉ። በ381 ዓመተ ምህረት ጉባኤ ቁስጥንጥንያ መንፈስ ቅዱስ ሕጹጽ ነው ያለው ማን ነበረ? ማን ነበረ? መንፈስ ቅዱስ ሕጹጽ ነው ያለው፣ ፍጡር ነው ያለው መቅዶኒዎስ።
አርዮስ።
መቅዶኒዎስ ይባላል። አሪዮስማ ወልድ ፍጡር ነው ነው ያለው። በ305 የተወገዘው አርዮስ ወልድ ፍጡር ነው። በ381 ደግሞ መንፈስ ቅዱስ ፍጡር ነው ያለው መቅዶኒዎስ ነበር። መቅዶኒዎስ ይባላል። ያዙ እንዳትረሱ፣ ሌላ ጊዜ ስለምጠይቃችሁ። ሶስተኛ ጉባኤስ ጉባኤ ምን ይባላል? ጉባኤ ኤፌሶን ይባላል። መቼ ነው የተካሄደው? መቼ ነው የተካሄደው? በ431፣ በ431፣ አዎ በ431 እንዳትረሱ እሺ። በአእምሯችሁ save እንድታደርጉ ነው ደጋግሜ የምነግራችሁ። እነኚህን ጉባኤያት ቤተክርስቲያናችን ትቀበላቸዋለች። ከዛ በኋላ ግን ብዙ ጉባኤ ተካሂደዋል። አምስት ጉባኤ ምናምን አራት ጉባኤ ተካሂደዋል። ከዛ በኋላ በ451 ጉባኤ ኬልቄዶን ተካሂዷል። አንቀበልም እኛ። ጉባኤ ኤፌሶን 431 ነው። ምን ነበረ? ማንን ለማውገዝ ነበረ?
ማንን ለማውገዝ ነበር? ንስጥሮስ ይባላል። ማን አልኳችሁ? እየያዛችሁ ነው አይደለም? ማስታወሻ ካላችሁ በማስታወሻ ያዙ እንዳይጠፋባችሁ። ንስጥሮስን ለማውገዝ ንስጥሮስ ምን ብሎ ነበር የካደው? ምን ብሎ ነበር የካደው ንስጥሮስ? አታስታውሱ?
ሁለት ባህሪ ነው።
በትክክል ሁለት ባህሪ ሁለት አካል። ቃሎት ያሰማልን። ሁለት አካል ሁለት ባህሪ ነበር ያለው ንስጥሮስ። እሱን ለማውገዝ ነበረ። ማን ነበረ ሲከራከር የነበረው ንስጥሮስን? ቄርሎስ ይባላል። ቄርሎስ ሐዋርያው ቄርሎስ ይባላል። ሐዋርያዊ ቄርሎስ የእስክንድሪያ ሊቀ ጳጳስ ነው። እና ይሄንን እንዳንረሳ እሺ፣ በአይምሯችን save እናደርግ። አንድ ክርስቲያን እነኝህ ማሰብ ስለ ሃይማኖት ነገር ሃይማኖት ሲናገር እነኝህ መርሳት የለበትም። እና ከዛ በኋላ ግን እህት ወንድሞች እነኚህ አርዮሳውያን ናቸው መልክ እየለዋወጡ። አርዮስ ወልድ ፍጡር ነው አለ አይደለ? ከዛ መቅዶኒዎስ አሁን የአሪዮስ ተማሪ የአሪዮስ ተከታዮች ናቸው። ከዛ ነው የሚወጡት። መልኩን እየለዋወጠ ይመጣል፣ ክህደቱን ማለት ነው። እና ቤተክርስቲያን አውኳት ነበር። ከዛ ጉባኤ ኬልቄዶን ተካሄደ። ጉባኤ ኬልቄዶን የተካሄደው በ451 ነው። በ451 ነው። ይሄ ጉባኤ ኬልቄዶን በቁስጥንጥንያ ሀገር ነበር የተካሄደው። 636 ኤጲስቆጶሳት ተሰባስበው ነበረ። ሊዮን ነበረ። ሊዮን የሚባል የሮም ጳጳስ ነበረ። ታዲያ እሱ የንስጥሮስን ክህደት ለወጥ አደረገና ንስጥሮስ ያለው ሁለት አካል ሁለት ባህሪ ነው። ሊዮን ደግሞ ሁለት ባህሪ አንድ አካል አለ። ሁለት ባህሪ አንድ አካል አለ። መለኮት የመለኮትን ስራ ይሰራል፣ ስጋ የስጋን ስራ ይሰራል ብሎ ማለት ነው። እንደዚህ ብሎ ካደ። መጨረሻ ላይ አልተዋሃዱም እንደማለት ነው ባጭሩ። መለኮትና ስጋ አልተዋሃዱም፣ ተጠባብቀው ነው ያሉት እንደማለት ነው። ግን ተዋህደዋል፣ ልክ እንደ ነፍስና ስጋ። የሊዮን ሃይማኖት ማለት የጉባኤ ኬልቄዶን ሃይማኖት ማለት የካቶሊኮች እምነት ማለት ነው። ካቶሊኮች አሁን የያዙት እምነት ማለት ነው። አሁን ካቶሊኮች ይህንን ነው የሚቀበሉት። እና ይህንን ዲዮስቆሮስ ነበር የተከራከረው፣ በፍጹም አልቀበልም ብሎ ማለት ነው ዲዮስቆሮስ። እና እዚህ ጋር መረዳት ያለብን ነገር ከዛ በኋላ አርዮሳውያን ቤተክርስቲያን ማወክ ጀመሩ። አርዮሳውያን በተለይ ንጉሱም አርዮሳዊ ሆኖ ቁጭ አለ። ብዙ ነገስታት ተነስተው ቤተክርስቲያን ላይ ያላሰረፉባት ዱላ የለም። እነኚህ በተለይ አርዮሳውያን እምነት ተከታዮች ማለት ነው ውስጥ ውስጥ እየገቡ እምነትን ይበርዙ ነበር። በተለይ ነገስታቱን ይበርዟቸው ነበር በአርዮሳዊ ትምህርት። ከዛ ነገስታቱ ደግሞ በግድ ተቀበሉ የአርዮስን ትምህርት እያሉ ቤተክርስቲያን ላይ ጫና ይፈጥሩ ነበር። በዚህ መሀል ላይ ነው ይሄ ቅዱስ የተነሳው አባ መርትያኖስ። በተለይ አንጾኪያን ሀገር አጥለቅልቀዋት ነበረ እነኚህ አርዮሳውያን አማኞች ማለት ነው። የአርዮስ እምነት ተከታዮች ሁለት ባህሪ ሁለት አካል የሚሉት ሁሉ የንስጥሮሳውያን ሁሉ አጥለቅልቀው ነበረ። ታዲያ አባ መርትያኖስን ያሰቃዩት ነበር። በዛ ጊዜ በጣም ግፍ ያደርሱበት ነበር፣ ይደበድቡት ሁሉ ነበር። መንገድ በሚያልፍበት ጎዳና ጠብቀው ይይዙታል። አብዝተውም ገርፈው እግሩን ይዘው በሜዳ ውስጥ ይጎትቱታል። ተመልከቱ፣ በሜዳ ውስጥ ይጎትቱታል። እንደዚህም ብዙ አደረጉበት። Mic የከፈተ ሰው አለ? Mic ኣችሁን ዝጉ። እንደዚሁ ብዙ ግፍ አደረሱበት። ከዚህ በኋላ ከእነርሱ ሸሸና ወደ ሩቅ አገር ተጉዞ ከኤርትራ ባህር ደረሰ። Mic ዝጉ። ከኤርትራ ባህር ደረሰ። ከምድር የሚበቅሉ ቅጠሎችን እየተመገበ በዚያ በዋሻ ውስጥ ብዙ ዓመታትን ኖረ። ይሄ አባት ማለት ነው። ተመልከቱ። ከዚህ አንድ ትምህርት እንማራለን። ስለ ሃይማኖት ሲባል መሰደድ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና። መድኃኔዓለም እንዲህ ብሎ ተናግሮ ነበር። በአንዲቱ ከተማም መከራ ቢያሳዩአችሁ ምን አድርጉ አለ? ጨርሱልኝ እስቲ ከእናንተ ልስማ። በአንዲቱ ከተማም መከራ ቢያሳዩአችሁ
ወደ ሌላ
ወደ አንድ ሌላ ከተማ ሂዱ።
ከተማ ተዘዋወሩ።
ሽሹ። ምን ማለት ነው? እኔን ክዳችሁኝ ማለት እኮ አይደለም። ጽድቅ አላሰራ ቢሏችሁ፣ ወንጌል እንዳትሰብኩ ቢከለክሏችሁ ሌላ ቦታ ሂዱና ስበኩ ነው። ሌላ ቦታ እኔን አንድ ቦታ እንድታገለግሉ ካልፈቀዱላችሁ ሌላ ቦታ ሂዱና አገልግሉ ነው። አገልግሉ ሌላ ቦታ፣ አንድ ቦታ አላስገለግል ካሏችሁ ሌላ ቦታ ሂዱ። እንደዚህ እያደረጋችሁ ወንጌልን አስፋፉ ነው። ለወንጌል እንቅፋት ሲሆኑባችሁ እልፍ በሉ፣ ሌላ ቦታ ከዛ ሂዱና አገልግሉ ነው። ያ ነው መልእክቱ እንጂ ሃይማኖትን ካዱ ሽሹ ማለት አይደለም። ይሄ አባትም ያንን ነው ያደረገው። አንድ ቦታ ላይ እዛ ያለበት ቦታ በቃ ወንጌል አላሰብክ አሉት። የሚያመጡበትን መከራ እሱን ፈርቶ አይደለም፣ እሱን አይደለም የሸሸው። እሱ እየሸሸ ያለው ለወንጌል እንቅፋት ከሆነው ነገር ነው። ሌላ ቦታ ደግሞ ሄዶ ሊሰብክ ማለት ነው። ሌላ ቦታ ደግሞ ሄዶ ሊጋደል። ከዛ ለጊዜው መከራው ጋብ እስኪል ድረስ ኤርትራ በረሃ መጥቶ መጋደል ጀመረ። በጾም በጸሎት በስግደት ክረምት ይዞ ምን ማድረግ ጀመረ? መጋደል ጀመረ። ከዛ በኋላ ብዙ ጊዜ ከተጋደለ በኋላ በእግዚአብሔር ፈቃድ ከዛ ቦታ ወጣ። እግዚአብሔር መረጠው። ተመልከቱ፣ የተጋድሎና የትሩፋቱን ዜና እግዚአብሔር አይቶ ኤጲስቆጶስ ይሆን ዘንድ መረጠው። ከዛ በኋላ እግዚአብሔር አምላክ ኤጲስቆጶስነት እንዲሾም ካደረገው በኋላ በአገልግሎቱ መቀጠል ጀመረ። አያችሁ አይደል? እዛ ጋር እንቅፋት ሆኑበት፣ ሌላ ቦታ ደግሞ እግዚአብሔር ኤጲስቆጶስ ሆኖ እንዲያገለግል አስቦለታል። እዛ ቦታ ሆኖ ማገልገል ጀመረ። እግዚአብሔርም በእጆቹ ታላላቅ ታምራትን ማድረግ ጀመረ። በጎዳናም አልፎ ሲሄድ የሞተ ሰው አየ። ከዛ አንድ አመፀኛ ሰው ይሄን አስክሬን አላስቀብርም ማለት ጀመረ። ምን ነው ሲሉት የወርቅ ዲናር ዕዳ አለበት፣ 400 የወርቅ ዲናር ዕዳ አለበት፣ እሱን ሳይከፍለኝ ነው የሞተው፣ በፍጹም አስክሬን አላስቀብርም ብሎ ያዙ ይልቀቁኝ ማለት ጀመረ። ሰዎቹ ተቸገሩ፣ እንዴት አድርገው ይቅበሩ? ከዛ ይሄ አባት መንገድ ላይ አገኛቸውና እባክህን የሞቱትን ይቅበሩት ብሎ የሞተውን ይቅበሩበት እባክህን ተዋቸው ብሎ ለመነው፣ ብዙ ለመነው። ሰውየው እምቢ አለ። በነገራችን ላይ ይሄ አመፀኛ እኮ ውሸቱን እንደሆነ ሳያውቅ ቀርቶ አይደለም ይሄ ቅዱስ የሚለምነው፣ ሳያውቅ ቀርቶ አይደለም። ነገር ግን ሌላ መከራ እንዳይደርስበት ነው፣ በደል እንዳይደርስበት ማለትም መከራ ከእግዚአብሔር ቅጣት እንዳይመጣበት ነው። ምናልባት ከስህተቱ ይመለስ እንደሆነ ብሎ ለመነው። እባክን የሞተውን ይቅበሩበት ተዋቸው አለው። እምቢ አላስቀብርም ብሎ ችክ አለ። ተመልከቱ። ከዛ በኋላ ወደ እግዚአብሔር አመለከተ። ከአቅሙ በላይ ሲሆን ወደ እግዚአብሔር አመለከተ። ከዚህ የምንማረው እህት ወንድሞች፣ የሆነ ነገር እርምጃ ከመውሰድ በፊት አስቀድመን ምን ማድረግ መቻል አለብን? ምን ማድረግ መቻል አለብን? መታገስ፣ ከኛ የሚጠበቅብንን ነገር ማድረግ፣ ያንን ሰው መምከር፣ ከስህተቱ እንዲመለስ መታገስ፣ እየታገስን በፍጹም መታገስ፣ ሰውየውን መምከር፣ እንዲለወጥ ሌላ አማራጭ መጠቀም። ከዛ በኋላ በጉዳዩ ላይ ጣልቃ እንዲገባበት መጠየቅ አለብን። ከአቅማችን በላይ ሲሆን እግዚአብሔርን መጠየቅ እንዳለብን ከዚህ አባት እንማራለን። በቃ ወደ እግዚአብሔር አመለከተ። ከዛ ያ የሞተው ሰው ተነሳ። ያ የሞተው ሰው ተነሳ። ከተነሳ በኋላ ምንም ዕዳ እንደሌለበት ተናገረ። ከዛ ይሄ አባት በሰው ሁሉ ፊት ይሄንን አመፀኛ ሰው ገሰጸው። ለምን ዕዳ ሳይኖርበት ዕዳ አለበት ብለህ በሐሰት ከሰስከው? ለምን እንዲህ አደረግክ? እግዚአብሔር የተሰወረውን እንደሚያውቅ አታውቅምን ብሎ ገሰጸው። ተመልከቱ። ከዚህ አባት አንድ ነገር እንማራለን። ኤጲስቆጶሳት መምህራን ኃጢአት የሚሰሩትን ሰዎች በሰው ፊት እንዲገስጹ ስልጣን ተሰጥቷቸዋል። በሰው ሁሉ ፊት እንዲገስጹ። ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ፣ ጢሞቴዎስ ኤጲስቆጶስ ነው እና ለልጁ ለጢሞቴዎስ እንደዚህ የሚል መልእክት ጽፎለት ነበረ። በአንደኛ መልእክቱ ምዕራፍ 5 ቁጥር 20 እስከ 1 ላይ ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ይላል። በሁሉ ፊት ገስጻቸው እና በሁሉ ፊት ገስጸው ለምን? ሌሎች እንዲፈሩ ሌሎችም እንዳይዳፈሩ ገሰጸው። የዚህን ሰዓት በሚገስጸው ጊዜ ደግሞ ምን አለው? በሚገስጸው ጊዜ እግዚአብሔር የተሰወረውን እንደሚያይ አታውቅምን አለው። እውነት ነው። እግዚአብሔር የተሰወረውን የሚያይ አምላክ ነው። ትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ ይህንኑ ቃል ነው የሚናገረው እግዚአብሔር አምላክ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላው እኔ አይደለሁምን? ይላል። አዎ ከእግዚአብሔር የሚሰወር ነገር የለም። በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ተብሎም ተጽፏል።
የተሰወረ ፍጥረት የለም ተብሎም ተጽፏል ዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ። ስለዚህ በእግዚአብሔር ፊት የተሰወረ ፍጥረት የለም እንደሌለም ጭምር እንማራለን ማለት ነው። ከዛ በኋላ ሲገስጸው ሰውየው ሞተ። ሰውየው ሞተ። ማን? የትኛው? መልሱልኝ። የትኛው? ስንክሳር ላይ ሰምታችኋል አይደል? አመፀኛው፣
ሰው ዕዳ አለብህ ያለው ሰው።
በትክክል በውሸት የሚከሰው ሰው ማለት ነው። ዕዳ አለብህ ያለው ሰው እሱ ሞተ። ያኛው ግን በጤና ተመለሰ ወደ ቤቱ። አያችሁ አይደል? ጉድጓድን የሚምስ ይወድቅበታል፣ ድንጋይንም የሚያንከባልል ይገለበጥበታል ተብሎ ተጽፏል መጽሐፍ ቅዱስ ላይ፣ መጽሐፈ ምሳሌ ምዕራፍ 27 ቁጥር 1። ጉድጓድን የሚምስ ይወድቅበታል፣ ድንጋይንም የሚያንከባልል ይገለበጥበታል። ተመልከቱ፣ ክፋቱ ወደ ማ ተመለሰበት? ወደ ራሱ ተመለሰ። የዛ ሰው ሞት ለዛኛው ሆነ። የዛኛው ህይወት ደግሞ ለማን ሆነ? የአመፀኛው ህይወት ደግሞ ለዚህ ለሞተው አካል ሆነ። እግዚአብሔር ቅን ፍርድ ፈረደ አይደል? ትክክለኛ ፍርድ። ምክንያቱም መሞት የነበረበት አመፀኛው ነበረ። አመፀኛውን ወደ ሞት ተሸኘ። ያ ደግሞ በሰላም ወደ ቤቱ ገባ። ተመልከቱ። እንዳይፈረድባችሁ አትፍረዱ። በምትፈርዱበት ፍርድ ይፈረድባችኋል። በምትሰፍሩበትም መስፈሪያ ምን ይሆንባችኋል? ምን ይሆንባችኋል?
ይሰፈርባቸዋል።
ይሰፈርባችኋል። በትክክል። እና ተመልከቱት ወንድሞች፣ በማንም ላይ ግፍ እንዳንሰራ። እሺ፣ መጽሐፍ ቅዱስ አሁንም እንዲህ ይላል። እግዚአብሔር አምላክ በመዝሙረ ዳዊት መዝሙር 100 ቁጥር 7 ላይ ትዕቢትን የሚያደርግ በቤቴ መካከል አይኖርም ይላል። አመፅንም የሚናገር በፊቴ አይቀናም ይላል። አያችሁ አይደል? ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅንም የሚናገር በዓይኔ ፊት አይቀናም። ይሄ ሰው ትዕቢትም አለው ደግሞም አመፅም ተናገረ። በእግዚአብሔር ፊት ሊቀና አልቻለም። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል መጽሐፈ ምሳሌ ላይ ምዕራፍ 16 ቁጥር 18 ላይ ትዕቢት ጥፋትን፣ ኩሩ መንፈስ ምን ይቀድማል? ምን ይቀድማል? ውድቀትን ይቀድማል።
ውድቀት።
አያችሁ አይደል? ይኸው ይሄ ሰውዬ እንደዛ ነው የገጠመው። ውድቀት ቀደመው። መጀመሪያ ታበየ፣ ኮራ፣ ምን ያመጣሉ ብሎ ዕዳ አለበት አታስቀብሩም ብሎ ትዕቢትና አመፅን ገንዘብ አደረገ። ከዛ ምን ተከተለው? ውድቀት ተከተለው፣ ሞት። እና እህት ወንድሞች፣ በማንም ላይ ግፍ መስራት እንደሌለብን ነው ከዚህ የምንማረው። ስራ ለሰሪው እሾህ ላጣሪው እንደሚባለው ማለት ነው። ስራ ለሰሪው እሾህ ላጣሪው እና መልሶ ግፉ እኛ ላይ ነው የሚመጣው። በማንም ላይ ግፍ አናድርግ። በማንም ላይ እህት ወንድሞች፣ እንኳን ተበድለን ሳንበደል ራሱ ግፍ ማድረስ የለብንም። እንኳን ሳንበደል ተበድለን ራሱ ግፍ ማድረስ የለብንም። ይቅርታ አገለባበጥኩት። እንኳን ሳንበደል ተበድለን ራሱ ሰውን መበቀል የለብንም። በቀል የማን ስለሆነ? የእግዚአብሔር ስለሆነ። በቀል እግዚአብሔር ነው። አዎ፣ ይህ ሰው ግን ሳይበደል ነው አይደለም? ሳይበደል ዕዳ ሳይኖርበት፣ ዕዳ ሳይኖረው ነው ዕዳ አለው ብሎ በግፍ እንደዚህ ያደረገው። ተመልከቱ። እንኳን ዕዳ ሳይኖርበት ይቅርና ዕዳ ኖሮበት እንኳን ሊተውለት ነው የሚገባው ወይስ እንዴት ነው? ሊጠይቅ ነው የሚገባው? መልሱልኝ እስቲ። ሊተውለት ነበር አይደል የሚገባው? ምክንያቱም ሞቷላ። ሞት ነው የገደበው ዕዳው እንዳይከፍል። ምን ያድርግ? ሞቶ ይነሳ? ሞቶ ተነስቶ ይክፈለው? አይችልም። ሌሎቹስ በእሱ ዕዳ እነሱ መጠየቅ አለባቸው እንዴ? እሱ በተበደረው እንደው ተበድሮ እንኳን ቢሆን መጠየቅ አለባቸው? መልሱልኝ እስቲ። የለባቸውም። እነሱ አይደለም የተበደሩት። የተበደረው ሌላ አካል ነው። የተበደረው ደግሞ ሞቷል። እንዳይከፍልለት ደግሞ ምን ገድቦታል? ምን ገድቦታል? ሞት ገድቦታል። አያችሁ አይደል? የግፉ ግፍ፣ የግፉ ግፍ በውሸት ማለት ነው። እና አንድም ደግሞ ወንድሞች ሰው ኮስተር ብሎ ስላወራ አይታመንም። አንዳንዴ ሰው በውሸትም እኮ ኮስተር ሊል ይችላል አይደል? አሁን ይህ ሰውዬ ተመልከቱት፣ እውነት አይመስልም? እውነት እግዚአብሔር አሁን የሞተውን አስነስቶ ውሸቱን ባይገልጽበት ይህ ሰውዬ ውሸቱን ነው ብሎ የሚጠረጥረው አለ? ትጠረጥሩታላችሁ?
እናንተን እስቲ በዛ ቦታ አስቀምጡና ኮስተር ብሎ ነው የሚጠይቀው። አለብኝ ብሎ በቁጣ ቃል ነው እየተናገረ ያለው። እውነቱን ይመስላል? ማነው ውሸቱን ይመስላል? አይመስልም።
አይመስልም።
እና ሰው ስለተናገረን ብቻ ማመን የለብንም ማለቴ ነው። ሰው ስለተናገረ ብቻ እውነቱን ነው እውነት ተናግሯል ማለትም አንችልም። የተነገረን ሁሉም አምኖ መቀበልም ተገቢ አይደለም እና ሰው እንደዚህ በውሸት ፍጥጥ ብሎም ሊከራከር ይችላል። የሰው ሆዱ የወፍ ወንዱ አይታወቅም። አንድ መምህር ሲያስተምር ነው የሰማሁት እንደዚህ ብሎ ሲናገር፣ ምሕረተአብ መምህር ምሕረተአብ የሰው ሆዱ የወፍ ወንዱ አይታወቅም እና አይታወቅም። ሰው ፍጥጥ ብሎ ስለተናገረ እውነት አውርቷል ብለን ልንደመድም አንችልም ለማለት ፈልጌ ነው። አዎ ልንደመድም አንችልም። እና መጽሐፍ ቅዱስም ይሄንኑ ይነግረናል። ባልንጀራን አትመኑ በወዳጅም አትታመኑ ይላል እኮ እንደዛ። ባልንጀራን አትመኑ በወዳጅም አትታመኑ፣ የአፍህን ደጅ በብብት ከምትተኛው ጠብቅ። ወንድ ልጅ አባቱን ይንቃልና ሴት ልጅ በእናቷ ላይ ምራቲቱም በአማቷ ላይ ትነሳለች ይላል። የሰው ጠላቶች የቤቱ ሰዎች ናቸውም ይላል ትንቢተ ሚክያስ ላይ ማለት ነው ምዕራፍ 7 ቁጥር 5 ከ6 ላይ። እና ሰው ፍጥጥ ብሎ ድርቅ ያለ ውሸትም ሊዋሻችሁም ይችላል። እና በሱባኤ መጠየቅ ጌታ ሆይ እውነቱን ግለጽልኝ ማለትም ያስፈልጋል። እና አንዳንዴ ሰው ፍጥጥ ብሎ ስለተናገረ እውነቱን ነው የምንልበት ጊዜ ስላለ ነው። እውነቱን ነው እውነቷን ነው የምንልበት ጊዜ አለ። እና ስላወራ ብቻ እውነትም ላይሆን እንደሚችል ከዚህ ትምህርት እንማራለን ማለት ነው። እግዚአብሔር ግን ውሸቱን ገለጠበት እና ዋጋውን አገኘ። በዛ ሰው ይሄኛው ሞተ፣ አመፀኛው ሞተ። እና በማንም ላይ ግፍ ማድረስ እንደሌለብን አንድ ትልቅ ትምህርት እንማራለን ማለት ነው። ይሄ ቅዱስ ይሄንን ታምር ያደረገ አባት ነው። በመጨረሻም እግዚአብሔርን በሰላም አገልግሎ አረፈ። ተመልከቱ፣ ይሄ ቅዱስ ሲገስጸው ማለት ነው አመፀኛውን እግዚአብሔርን አትፈራውምን ይላል። እግዚአብሔርን አትፈራውምን? የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ስላቆመ እኮ ነው በሐሰት የከሰሰው። ሰው እግዚአብሔርን ከፈራ ሐሰት ለመናገር አይደፍርም። ሐሰት ለመናገር አይደፍርም። እንዲህ አይነት የአመፅ ቃል አይናገርም። ማንን ስለሚፈራ? እግዚአብሔርን። ሰው እግዚአብሔር የሚፈራ ከሆነ ለበቀል አይነሳሳም። ለበቀል አይነሳሳም። ክፉን አያደርግም። ክፉ ለማድረግም ልቡን አያነሳሳም። ክፋትን አጥብቆ ይጠላል እንጂ። እና ይህንን ነው አንድ የምንማረው ትምህርት፣ እግዚአብሔርን መፍራትም ጭምር እንዳለብን ማለት ነው። ይህን ይመስላል። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ወንድሞች በዛሬቱ ቀን ታስበው ከሚሉ ቅዱሳን መካከል ለፋርስ ንጉሥ ታምራት ያደረገና ክብር ይግባውና በጌታችን ኢየሱስ ክርስቶስ ያሳመነው የአባ ዳንኤል የእረፍቱ መታሰቢያ ነው። የፋርስ ንጉሥ ምን አድርጎ ነበረ ሲባል የፋርስ ንጉሥ ታሞ ነበር። መጀመሪያ በሆድ በሽታ፣ ጽኑ በሆነ በሆድ በሽታ ታሞ ነበር። ባለመድኃኒቶች ሊያድኑት አልቻሉ። ንጉሱም ታዲያ ከማዕዱ የሚመግበው አንድ ጠንቋይ ሰው ነበረው። ከዛ ጠንቋዩን እንዲህ አለው፣ እኔ እዚህ እየታመምኩ አንተ እኔ መፈወስ አትችልምን አለው። ካልፈወስከኝ እገድልሃለሁ፣ ምክንያቱም ስለማትጠቅመኝ አለው። ከዛ ጠንቋዩ አንድ ነገር አሰበ። ለምንድን ነው ግን ጠንቋዩ ሊያድነው ያልቻለው? ከእግዚአብሔር የመጣን በሽታ ማንም ማዳን አይችልም። ከእግዚአብሔር የታዘዘን። በነገራችን ላይ ንጉሱ እግዚአብሔር አምላክ ስለ ኃጢአቱ ነው የቀጣው ንጉሱም ማለት ነው። እና ምንም ማንም ባለመድኃኒት ሊያድነው አልቻለም። ማንን? ንጉሱን። ከዛ በኋላ ጠንቋዩ አንድ ነገር ምክር መከረው። አንድ ምክር መከረው። ያም የመከረው ምክር ምንድን ነው? አንድ ሕፃን ልጅ አስፈልግ፣ በ1000 ወርቅ የወርቅ ዲናር ግዛና እናት አባቱ እያዩት ይረዱት፣ እያዩት አንተ እያየው እረደው ይረዱት፣ ከዛ ትድናለህ አለው። አይድንም እኮ ነገር ግን ለምን ይመስላችኋል ይሄን ያለው? አንደኛ ንጉሱ ይህንን የማድረግ ድፍረት አይኖረውም ነው። ሁለተኛ ደግሞ ምንም እንኳን ንጉሱ ድፍረት ቢኖረው ልጁን እንደዚህ ለማረድ አሳልፎ የሚሰጥ ወላጅ አይኖርም ብሎ ስላሰበ ነው ጠንቋዩ ማለት ነው እንጂ ሚድን አይደለም። አያችሁ አይደል ወንድሞች፣ ጠንቋዮች አንዳንዴ ዘግናኝ ዘግናኝ ነገር ይናገራሉ አይደል? በሽንት ታጠቢ፣ በፈርስ ታጠቢ፣ በፈስ ታጠብ፣ በሰው ደም እንደዚህም ብሎ ሊያዙ ይችላሉ። ስዕል አድኖ ላይ ሽና፣ ስዕል አድኖ ላይ ሽኝ ይላል። ከኔ ጋር ሩካቤ ስጋ ፈጽሚ፣ ከኔ ጋር ሩካቤ ስጋ ፈጽም፣ ከኔ ጋር ተኚ፣ ብቻ ብዙ ብዙ ነገር ነው የሚለው። እጅግ የውሻ አንድታችን ምን ነበረ ባለፈው ሰምታችኋል? የውሻ ስጋቢ እንደዚህ አይነት የሚያስጠላ የሚያስጠላ ነገር እንኳን ለመተግበር ለመፈጸም የሚያስጠላ ነገር ያዛል ማጠንቋይ። ለምንድን ነው የሚያደርገው? የሰው ልጅ ክብር ለማዋረድ ነው። የሰው ልጅ ክብር ለማዋረድ፣ የሰው ልጅ ክብር ሲዋረድ ደስ ይለዋል። ለመዳን ብሎ ደግሞ ሰው ማይከፍለው ዋጋ የለም አይደል? ወንድሞች፣ ችግር እኮ አድርስ ነው። ችግር አድርስ ነው። ሰው ሲቸገር፣ ሰው ሲታመም ሚይዘውን የሚጨብጠውን ያጣል። ከበሽታው ለመዳን ለመፈወስ ሲል ማያደርገው ጥረት የለም፣ የማይከፍለው ዋጋ የለም። ከባድ ነው። እንደዚህ አይነት ነገር ውስጥ ነው ንጉሱ ያለው። ከበሽታው ለመዳን ደግሞ ንጉሱ በቃ አደርገዋለሁ ብሎ ተነሳ፣ ቆረጠ። አያችሁ አይደል? ችግር እንዲህ ያስገድዳል። ፈተና እስከዚህ ድረስ አባቶቻችን እንዲህ ይላሉ፣ ፈተና መከራና ፈተና ለማልቀስ ያስገድዳል ይላሉ። መከራና ፈተና ለማልቀስ ያስገድዳል፣ ከፈተና ርቆ መኖር ግን ልበ ደንዳና ያደርጋል ይላሉ። አዎ እህት ወንድሞች፣ ፈተና ሲበዛባችሁ የምታለቅሱበት ጊዜ የለም? ሆድ ብሷችሁ የምታለቅሱበት ጊዜ የለም? አሁንስ ከዚህ ችግር የምወጣበት ብላችሁ የመጨረሻ ምርር የሚላችሁ ጊዜ የለም? ልክ እንደዛ ማለት ነው። እና ከፈተና ለመውጣት ማይከፈለው መስዋዕትነት የለም። ለዛ ነው ብዙዎቻችን ወደንም ሆነ ሳንወድ መንፈሳዊ ህይወትን የምንመርጠው አንዱ ከዚህ አንጻር ነው። አንዳንዱ ምክንያቱም አማራጭ የሌለ መፍትሄ ሲሆን በቃ የሚያድነን እግዚአብሔር ብቻ መሆኑን ስናውቅ በቃ ወደ እሱ እንመጣለን። ብዙዎቻችን እኮ እንደዛ ነው አይደል የምናደርገው ወንድሞች? መድኃኒት ጨርሰን ስንቱ ጋር ሄደን አልሆን ሲለን እኮ ነው ወደ እግዚአብሔር የምንመጣው። በቃ አማራጭ ተስፋ ስናጣ በቃ ከዚህ ችግር ሊያወጣኝ የሚችለው ብቸኛው እግዚአብሔር ብቻ ነው የሚል መጀመሪያ በመድኃኒቶች በባለ መድኃኒቶች በኩል ያለው ተስፋችን ሲሟጠጥ በቃ እዚህ ቀረሽ የሚባል ቦታ ሁሉ በቃ ሁሉ ቦታ አሳደን አሳደን ተስፋ ስናጣ ወደ ጸበል እንገባለን። ጸበል ነው የምንሄደው፣ ወደ ፈጣሪ እንሄዳለን ማለት ነው። አያችሁ አይደል? እና ማን ከፍለው መስዋዕትነት የለም ለማለት ፈልጌ ነው። ከፈተና ለመውጣት ማን ከፍለው መስዋዕትነት የለም፣ እንከፍላለን። መርፌ ያማል አይደል? ግን በሽተኛም ለመዳን ሲል እያመመውም ቢሆን ምን ይሆናል? መልሱልኝ፣ ምን ይሆናል? ይወጋል። እያመመው ቢያስጠላው ራሱ ይወጋታል። ለመዳን ነዋ ይሄ ሁሉ። ኮሶ እየመረረህም ቢሆን እንደምጠጣው ማለት ነው። ልክ እንደዛ ማለት ነው። አስቡት። እና ከችግር ለመላቀቅ ከበሽታ ለመላቀቅ ማይከፈለው መስዋዕትነት የለም። ብዙ መስዋዕትነት እንከፍላለን። ይገርማችኋል። አባቶች ግን እየታመሙም ቢሆን ፈተናን ተወጥተዋል። አይገርምም? እየታመሙም ቢሆን እየተሰቃዩም ቢሆን ፈተናን ተወጥተዋል። ለምሳሌ አቡነ ሙሴ ጸሊምንም ማንሳት ይቻላል። ሙሴ ጸሊም እግሩን በከባድ ሕመም እየታመመ ውሃ ይቀዳ ነበር እግሩ እስኪያብጥ ድረስ። ያንን እኮ ህመም ያመጣበት አጋንንቱ ነው። እንደዛ አይነት ህመም አምጥቶበት እያነከሰም ቢሆን ውሃ ይቀዳል። ባይገርማችሁ ጥርሱን ነክሶ ሳሞ ቀርቶ እኮ አይደለም። መጨረሻ ላይ ግን እግዚአብሔር ጽናቱን ትዕግስቱን አየና በሽታውን አራቀለት፣ በሽታውን አራቀለት። እና እንዲህ አይነት ፈተና አባቶቻችን ከበሽታ ጋር ተፋልመዋል። በጣም ከበሽታ ጋር ተፋልመዋል።
መጽሐፍ አባቶቻችንም እንዲህ ብለው ይናገራሉ። የጻድቃን ደዌያቸው የበዛ ሕመማቸውም የከፋ ነው። ነገር ግን ተጋድሏቸውን ወደፊት ያፋጥናሉ እንጂ ከቶ አይሰቀቁም፣ ወደኋላ አይሉም ይላል። እና እንደዚህም አይነት ፈተና አለ። እና ንጉሱ አሁን እንዲህ አይነት ህመም ታመመ። ንጉሱ በነገራችን ላይ የታመመው እሱ ጽድቅ ሰርቶ አይደለም። መጀመሪያ የፋርስ ንጉስ እንደመሆኑ ሁሉ እሱ በኃጢአት ዓለም ውስጥ የኖረ ነው። በኋላ ግን እግዚአብሔር ሊያድነው ምክንያት ሲያዘጋጅለት የሆድ ሕማም በሽታ መጣበት። መጀመሪያ እግዚአብሔር አምላክ በጸባይ ነው የሚመክረን፣ እንድንመለስለት በጸባይ በሚገባ መልኩ ይመክረናል። አልመለስ ካልነው ግን በቅጣት ይመክረናል። በምን ይመክረናል? መልሱልኝ እስቲ። በምን ይመክረናል አልኳቸው?
በቅጣት።
በቅጣት ይመክረናል። አልመለስ ስንለው ግን ይሄን ሁሉ የሚያደርገው ልጁ ስለሆንን ነው። ልጆቹ ስለሆንን ነው። እኛን ሊጎዳን ብሎ እኮ አይደለም። ልጆቹ ስለሆንን እንድንመለስለት ስለሚፈልግ ነው። እና በዚህ መከረው። በኋላ መጨረሻ ላይ ንጉሱ ተሰቃየ፣ እገልሃለሁ አለው። ከዛ ምንም ጠንቋዩም ደግሞ ምንም ማዳን አልቻለም። በነገራችን ላይ ወንድሞች ጠንቋይ ማዳን አይችልም፣ ማዳን አይችልም። ግን ለምንድን ነው ታዲያ ደብተራዎች፣ ጠንቋዮች መድኃኒት ሲያደርጉ አንዳንዴ ጋፕ የሚልበት ጊዜ አለ አይደል? በሽታው ይላል አይልም? ይላል አይልም? ለጊዜው ቆም አይልም በሽታ
ይላል፣ ለጊዜው ቆም ይላል።
አይልም እንዳትሉኝ ብቻ ይላል። ለጊዜው ጊዜያዊ gap ይሰጣል ለጊዜው።
ኧረ ይላል።
ግን ያ ማለት እኮ በሽታው ተወገደ ማለት አይደለም። መናፍስቶቹ እየተናበቡ ነው፣ እየተናበቡ ነው። ለምሳሌ መጀመሪያ ዛር አለ፣ ሌላ ተጨማሪ መንፈስ ሊሰበስብ ሲል ደብተራ ጋር ያስወስደናል። ከዛስ በሽታውን ያመጣው እኮ ራሱ መንፈሱ ነው። ከዛ ደብተራ ጋር እንሄዳለን። ከዛ ደብተራው የሆነ ይመትታል መተት ለዚህ መፍትሄ በሚል ሲመትትብን ዛሩ መጀመሪያ በሽታው ያመጣው እቅዱ ተሳክቶለታል። ስለተሳካለት በሽታው ለጊዜው ቆም ያደርጋል፣ ቆም ያደርጋል። ከዛ መፍትሄ ያገኘን ይመስለናል እኛ። ግን ዛሩ ነው በሽታው ለጊዜው ቆም ያደረገው። ምክንያቱም እሱ ዓላማው አንድ ነበር። ዓላማው ምን ነበረ? ሌላ ተጨማሪ ረዳት መሰብሰብ ነበረ፣ መንፈስ መሰብሰብ ነበረ። አሳክቷል። ደብተራ ጋር እንድንሄድ ነበር ፍላጎቱ፣ ሄደንለታል። ይሄ የእሱ ፍላጎት ከተሟላለት ምን ይፈልጋል? በሽታውን ለጊዜው ቆም ያደርጋል ማለት ነው። የሆነ ነገር አሁንም ለማስፈጸም ሲፈልግ አሁንም በሽታውን ያመጣል። ስለዚህ ይሄ በሽታ አዳነን የሚባለው አረጋጋው ነው አይደለ? አረጋጋው ነው እንጂ አዳነው አይባልም። እና ጠንቋይና ደብተራ በሽታ ሊያረጋጉ ይችላሉ ለጊዜው በመናፍስቱ ኃይል ማለት ነው። መናፍስቶቹ ለጊዜው በሽታውን ያመጡት ራሳቸው መናፍስቶቹ ከሆኑ በሽታውን ያቆሙታል ለጊዜው። ከእግዚአብሔር የታዘዘ በሽታ ከሆነ ግን አጋንንቱ ራሱ ምንም ማድረግ አይችልም። ደብተራው ምንም ማድረግ አይችልም። ጠንቋይ ምንም ማድረግ አይችልም። ከማን የታዘዘ ከሆነ መልሱልኝ። ከማን የታዘዘ ከሆነ
እግዚአብሔር የታዘዘ።
እግዚአብሔር የታዘዘ።
እሱን አዎ። አሁን እዚህ ጋር ተመልከቱ። ጠንቋዩ ለምንድን ነው በሽታውን ያላረጋጋው? ምክንያቱም
እግዚአብሔር።
ከእግዚአብሔር የታዘዘ ስለሆነ። በቃ ጠንቋዩ ማዳን አይችልም። እሱ ጋር ያሉትን መናፍስት እኮ ተጠቅሞ በሽታውን ማረጋጋት ይችል ነበር። ግን በሽታው ከማን የታዘዘ ነው? ከእግዚአብሔር የታዘዘ ስለሆነ ምንም ማድረግ አልቻለም። እና ተመልከቱ፣ ለዛ ነው ብዙም ጊዜ ጠንቋይ ጋር ደብተራ ጋር ሄዳችሁ ምንም ያ ነገር ማይስተካከለው እግዚአብሔር እንድንማርበት ያመጣው ነው ማለት ነው። ያ ነገር እንድንማርበት ወደ መንፈሳዊ ሕይወት እንድንገባበት ያመጣልን የጸጋ በሽታ ነው ማለት ነው። ስለዚህ ያንን በሽታ የምናረቀው ጠንቋይ ጋር ደብተራ ጋር በመሄድ አይደለም። ምን በማድረግ ነው? ወደ ፈጣሪ በመመለስ ቅዱሳኑን በመማፀን ያኔ ያንን በሽታ ማራቅ እንችላለን። ጠንቋይ ጋር እንኳን ሄደን በሽታውን መፍትሄ ብናገኝ እንኳን ሌላ ተጨማሪ መንፈስ ሰብስበን ነው። ሌላ ከመጀመሪያው የከፋ መንፈስ ሰብስበን ነው። ደግሞም ያም ለጊዜው ነው፣ ሌላ በሽታ ያመጣብናል ተመልሶ ማለት ነው። የዛ ደብተራ ጥገኛ ነው የምንሆነው። ደብተራ ጋር መፍትሄ ብለው መሄድ የለመዱ ሰዎች ወንድሞች እድሜ ልካቸውን ደብተራ ሲያሳድዱ ነው የሚኖሩት። እድሜ ልካቸውን። ለምን? መንፈሱ በዛ በደብተራ በኩል የገባ መንፈስ ስለሆነ ሁሌ ደብተራ ጋር ያመላልሳቸዋል። ሁሌ ደጅ ይጠናሉ ደብተራው ጋር እየሄዱ።
የእሱ ቲፎዞ ነው የሚሆኑት። እና እንዲህ አይነት ነገር ይፈጠራል። እና ይሄንን ለይተን ማወቅ መቻል አለብን ለማለት ፈልጌ ነው። ከዛ በኋላ ተመልከቱ፣ ንጉሱ እንግዲህ በሽታው አስቸግሮታል፣ ፈልጎ አስገኘ። ከዛ አንድ ችግር የጠናባቸው ወላጆች የገዛ ልጃቸውን አሳልፈው ሰጡ ለማረድ። እማምላክ ምን አይነት ጭካኔ ነው! እናት በወለደችው ልጇ አያችሁ አይደል? ጨከነች። አባትም በወለደው ልጁ ጨክኖ እንግዲህ ከችግር የተነሳ ሊያርደው ነው። ይገርማል። ወላጅም ይክዳል። አያችሁ አይደል? ወላጅም ይክዳል። ማይክደው ማ ብቻ ነው? ማይተወን ማን ብቻ ነው? ወንድሞች እስቲ ከዚህ ምን ተማራችሁ?
እግዚአብሔር።
እግዚአብሔር ብቻ ነው ማይክደው። አያችሁ፣ ማይተወን እግዚአብሔር ብቻ ነው። ወላጅ እንኳን ይተዋል። ይኸው ማስረጃ ከችግር የተነሳ እናት አባቶቻችን እንኳን ሊተውን ይችላሉ። ይኸው ማስረጃው ዛሬ የሰማነው ስንክሳር። እናት አባቶቻችን እንኳን ሊተውን ይችላሉ። እስቲ ሌላው ይቅር እናት ወንድሞች፣ እናት አባቶቻችን እንዴ አቆላምጠው የሚጠሩን ምን ስንይዝ ነው? እስቲ ምን ሲኖረን ነው?
ገንዘብ ሲኖረን።
እኛን ለመጠየቅ
ገንዘብ ሲኖረን።
እኛን ለማግኘት የሚፈልጉት የሆነ በቃ እኛ ጋር ካለ በቃ እንትናዬ እንዴት ነሽ? ተስማምቶሻል ወይ? ስራው እንዴት ነው? እየበረታ ነው ወይ? እና ልክ እንደዛ ማለት ነው። በአጭሩ ችግር ነው ይሄ ሁሉ እንደሚያደርገው ተመልከቱ። ችግር እና ያው እዚህ ጋር ችግር ምን እንደሚያደርግ ከዚህ በላይ ማስረጃ ማምጣት አልችልም። እናት ጨክና ልጇን ለማረድ ተነሳች። አባት ጨክኖ ልጁን ለማረድ ከችግር የተነሳ ምን ያክል ችግር ቢገርፋቸው ነው። ከዛ በኋላ ተመልከቱ፣ ልጃቸውን አንስተው ሊያርዱ ተነሱ። ልጃቸው ግን እኔ በእግዚአብሔር ላይ እምነት አለኝ እያለ ይጮኻል። እኔ በፈጣሪ እምነት አለኝ። ከዛ በል ወረዱት አላቸው። ሊያርዱ ሲዘጋጁ ልጅየው አይኑ ክብልል ክብልል ይላል። ሳሉት እስቲ በህሊናችሁ እንዴት ሲያሳዝን! አይኑ ክብልል ክብልል ሲል ወደ ሰማይ አቅንቶ ሊታረድ አንገቱ ላይ ሰይፉ ተቃቶ ሳልኩት እኮ እኔ በህሊናዬ በጣም ነው የሚያሳዝነው የምር። ከዛ ንጉሱ አየውና ግን ልጅየው በከንፈሩ ከንፈሩን እያንቀሳቀሰ ይጸልያል። የዚህ ሰዓት እግዚአብሔር አምላክ በዚች አሳች በዚች ተስፋ በምታስቆርጥ በመጨረሻዋ ደቂቃ እግዚአብሔር የሕፃኑን ጸሎት ሰማ። የሕፃኑን ጸሎት ሰምቶ በንጉሱ ላይ ርኅራኄን አሳደረ። ይገርማል እኮ አያችሁ አይደል? አሁን ከዚህ እኮ ብናብራራው በጣም ብዙ ትምህርት እናገኝበታለን። ግን ዋና ዋናውን ልንገራችሁ። አንደኛ እግዚአብሔር አምላክ መቼ እንደሚመጣ አይታወቅም። መቼ እንደሚያድነን አይታወቅም። ሕፃኑ እግዚአብሔርን ከመጥራት አላቋረጠም። ተስፋ የሚያስቆርጥ ደረጃ ላይ ደርሶ እንኳን እግዚአብሔርን እየጠራ ነው። እየታረደ ነው እኮ በቃ አብቅቶለታል። ይሄ ሰው እኮ ይሄ ሕፃን እኮ በአባት በእናቱ ሕሊና ምን ሆኗል? በአባት በእናቱ ሕሊና በንጉሱ ሕሊና ምን ሆኗል? መልሱልኝ። ታርዷል እኮ የታረደ ሕፃን እኮ ነው። በሕሊናቸው አርደው ጨርሰውታል። ግን እንዲህ አይነት ተስፋ የሚያስቆርጥ ሰዓት ላይ ራሱ ሆኖ ማንን ይጠራዋል? እግዚአብሔርን ይጠራዋል። እህቶቼ ወንድሞች፣ አንድ ትምህርት አልተማራችሁም? መቼ እንደሚመጣ እግዚአብሔር አይታወቅም። ከኛ የሚጠበቀው እስከ መጨረሻው እቅታ ድረስ ምን ማድረግ ነው? ማንም መጠየቅ፣ ማንም መጥራት፣ ፈጣሪን መጠየቅ። በቃ ተስፋ ሳትቆርጡ እግዚአብሔርን እስከ መጨረሻዋ በቃ አበቃላችሁ ብትባሉ እንኳን እሱን ከመጥራት ወደኋላ አትበሉ። በቃ እናንተ ሰዎች ተስፋ የላችሁም፣ ተስፋ የላችሁም ብለው ዓለም ተስፋ ሊያስቆርጣችሁ ይችላል። አትድኑም፣ በቃ አትድኑም። የመዳን ተስፋ የላችሁም ብላ ዓለም እንኳን ተስፋ ብታስቆርጣችሁ እህቶቼ ወንድሞች ተስፋ እንዳትቆርጡ። በመጨረሻዋም ሰዓት እግዚአብሔር ሊመጣ ይችላል። መቼ እንደሚመጣ አይታወቅም። እግዚአብሔር የራሱ የሆነ ጊዜ አለው። በመጠበቂያዬ ላይ እቆማለሁ በአምባ ላይም እወጣለሁ እንዳለው እንደ ቅዱስ ዕንባቆም እንደ ነብዩ ዕንባቆም ተስፋ ማድረግ አለብን። እርሱም አይዘገይም ይላል መጽሐፍ ቅዱስ።
ትንቢተ ዕንባቆም 2:3 ላይ እርሱም አይዘገይም ቢዘገይም በእርግጥ ይመጣልና ታገሰው ይላል። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። አያችሁ አይደል? ይሄ የተጻፈልን ለእኔና ለእናንተ ነው። እና እህት ወንድሞች ተስፋ አትቁረጡ። መቼ እንደሚመጣ አይታወቅም። አንድንም ብለን ተስፋ በቆረጥንበት ሰዓት ነው እግዚአብሔር መጥቶ የሚያድነን። ለምን መሰላችሁ እንዲህ የሚያደርገው? እንድናለን በምንልበት ሰዓትማ የዳነው በአጋጣሚ እንደሆነ እንደዳንን አድርገን ስለምንቆጥር ነው። ይደነቃል። በዚህ ሰዓት እግዚአብሔር ይደነቃል? አይደነቅም።
አይደለም።
እንድናለን ባልንበት ሰዓትማ መጥቶ ቢያድነን እግዚአብሔር አዳነኝ አንልም። አጋጣሚ ነው የሚመስለን። አጋጣሚ እንደዳንን በዶክተሮቹ ርብርብ በሰዎቹ ጥረት እንደዳንን አድርጎ ነው የሚያሳስበን። ወይም ደግሞ እኛ አጋጣሚ ሆነን እንደተረፍን አድርጎ ነው አድርገን ነው የምናስበው። ግን እኛ አንድንም ብለን ተስፋ በቆረጥንበት ሰዓት መድኃኔዓለም ይመጣና ያድነናል። ለምን? እሱ እንዳዳንን እንድናውቅ ነው። የእሱን ተአምር እንድንረዳ ነው። ሰው አያምንማ። ታስታውሳላችሁ የጌዲዮን ሰልፍ ላይ ጌዲዮን 15,000 አይሁዳውያን እንዳለ ሰብስቦ ሊዋጋ ሲሄድ ጌዲዮን አንተ ጋር ያሉትን ህዝብ ቀንስ፣ ህዝቡ እጅ አዳነኝ ብሎ ይታበያል ብሎ በ300 ወታደር ብቻ ነው አይደለ እስራኤልን ነፃ ወጣው እግዚአብሔር አምላክ በ300 ከእልፍ አእላፍ ከምድያማውያን ሰዎች ማለት ነው። እና እህት ወንድሞች ለዛ ነው እግዚአብሔር አምላክ ለጊዜው የሚያዘገየው፣ በሱ መዳናችን እንድናውቅ ተአምሩን እንድንረዳ ስለሚፈልግ ነው። ተአምሩን እንድንረዳ ስለሚያውቅ ነው። አንድም ትዕግስትን እያለማመደን ነው። ምን እያለማመደን? መልሱልኝ።
ትዕግስት።
ትዕግስትን እያለማመደን ነው። አዎ ትዕግስትን እያለማመደን ነው። መከራንም ጭምር ፈተናንም እያለማመደን ነው። አዎ እንድንለማመድለት ይፈልጋል። አሰልጣኝ እህት ወንድሞች ልጆቹን ሲያሰለጥን ጦር ሰክቶ ያዘልላቸዋል አይደለም? ጦር ሰክቶ ያዘልላቸዋል። ጦሩ ላይ እሳት ከስር አስቀምጦ እሳቱን ላይ ያዘልላቸዋል። የእነሱን መሰቃየት ፈልጎ ነው እንዴ አሰልጣኙ ወይስ እንዲጠነክሩለት ነው? መልሱልኝ እስቲ።
እንዲጠነክሩለት።
ትክክል፣ እንዲጠነክሩለት ነው። እግዚአብሔርም ልክ እንደዛ ነው። እግዚአብሔርም እንድንጠነክርለት ስለሚፈልግ አንዳንዴ እንደነኛ አይነት ፈተናዎች እንድናልፍ ይፈልጋል፣ እንድንሻገር ይፈልጋል። እና እህት ወንድሞች ታገሱ፣ ታገሱ። መታገስ ነው ከኛ የሚጠበቀው መታገስ። አሰልጣኝ ሰልጣኞችን ሲያዘልላቸው ሰልጣኞቹ እኔ አልዘልም ይላሉ እንዴ? ይዘላሉ አይደለ? በቃ ከባድ ቢሆንም ለመወጣት ጥረት ያደርጋሉ። ምክንያቱም አሰልጣኛቸው የሚያዘልላቸው ለራሳቸው ጥቅም እንደሆነ ስለገባቸው። ለምንድን ነው ታዲያ እግዚአብሔር እንደ ከበድ ባለ ፈተና ስንፈተን ለኛው ጥቅም እንደሆነ ማይገባን ለምንድን ነው? ለምንድን ነው ሰልጣኞች ይህን ያክል ገብቷቸው አሰልጣኛቸው በመከራው ሲያሳልፋቸው ታግሰው መከራው የሚቋቋሙ ከሆነ ፈተናውን የሚያልፉ ከሆነ ለምንድን ነው እግዚአብሔር አምላክ ከበድ ባለ ፈተና አምጥቶ ሲያስተምረን ሲያሰለጥነን ማንሰለጥነው? ለምንድን ነው የምናማርርበት? እንደዛ እኮ ነው እየሆነን ያለነው እህት ወንድሞች፣ እናማርርበታለን። ግን ይሄ ተገቢ አይደለም። ጌታ ሆይ ለእኔው ጥቅም ስትል ነው። አሰልጣኝ ሰልጣኞችን ከበድ ከበድ ባለ ፈተና እንዲያልፉ የሚያደርጋቸው የሚያዘልላቸው ለራሳቸው ጥቅም እንደሆነ ሁሉ እኔንም ከበድ ባለ ፈተና እንድፈተን የምታደርገኝ ጌታዬ ለእኔ ጥቅም ነውና አመሰግናለሁ፣ ግን እባክን ስልጠናውን እንዳልፍ እርዳኝ አትሉትም? እግዚአብሔርን ስልጠናውን እንዳልፍ እርዳኝ፣ ስልጠናው ከባድ ነው፣ ግን ለእኔ ጥቅም ስለሆነ እባክን ስልጠናውን እንዳልፍ እርዳኝ፣ ስልጠናውን አርቅልኝ፣ አልሰለጥን አልልህም፣ ግን ስልጠናውን የምችልበት የማልፍበትን ፈተናውን የማልፍበትን ብርታትና ጽናት ስጠኝ ብለን ነው መማፀን ያለብን። ግን እኮ እኛ እያማረርን ነው፣ እያማረርን ነው። እና እህት ወንድሞች ይሄን ትምህርት ነው የምንማረው ከዚህ አንድ ወደ ልጁ ታሪክ ልመልሳችሁ። ልጁ አይኑ ክብልል ክብልል ይላል፣ ያሳዝናል። ከዛ እግዚአብሔር አምላክ በዚች ሰዓት ላይ ወዲያው በንጉሱ ላይ ርኅራኄ አሳደረ፣ ርኅራኄ አሳደረ።
ከዛ ወዲያው ንጉሱ ተው ተውት አትረዱት በቃ አለ። አያችሁ አይደል? አንዳንዴ እግዚአብሔር አምላክ በጠላት እኛን ከፈተና ነፃ ሊያወጣን ሲፈልግ በጠላቶቻችን ልብ ላይ ነው ርኅራኄ የሚያሳድረው። አይችልም? የጨካኙን ልብ ሩሩ ማድረግ አይችልም? መድኃኒዓለም መልሱልኝ እስቲ።
ይችላል።
ይችላል፣ ይችላል። ጨካኙን ማራራት ይችላል። ይሄ ሰውዬ መቼም ቢሆን አይራራልኝም ያላችሁትን ሰው እንዲራራላችሁ ማድረግ ይችላል። ይችላል። በእግዚአብሔር ስም እባክህ ተማጸነኝ ስትሉት፣ በእመብርሃን በወላዲቷ ስትሉት ጨካኙ ሰው ይራራላችሁ ጊዜ የለም። እኔ በህይወቴ ገጠመኝ ነው። እኔ ገጥሞኛል። አሕዛብን በእመብርሃን ብዬ የተሻገርኩበት ጊዜ አለ። በነገራችን ላይ በራሴ በህይወቴ የገጠመኝ ነገር ስላለ በእመብርሃን ብዬ ስማጸን ይራራል ተብሎ የማይታሰበው ሰው የራራልኝ ጊዜ አለ። በእኔ የደረሰብኝን ነው የምነግራችሁ። እና አስቡት። እና እግዚአብሔር አምላክ ያራራል፣ ማራራት ይችላል። አይደለም የእሱን ስም ጠርተን በቅዱሳኑ ስም ስንማጸን ራሱ የጨካኙን ልብ ማራራት ይችላል ማለት ነው። ማራራት ይችላል። እና እህት ወንድሞቼ ለእግዚአብሔር የሚሳነው ነገር የለም። በውኑ እኔን የሚሳነኝ ነገር አለን ብሎ እኮ ተጽፏል ብሎ ተናግሯል መድኃኒዓለም። ትንቢተ ኤርሚያስ ላይ ተመልከቱ፣ ምዕራፍ 32 ቁጥር 27 እስከ 28 ላይ እነሆ እኔ የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚያቅተኝ ነገር አለን ይላል። ደስ ሲል በውኑ እኔን የሚያቅተኝ ነገር አለን? ምንድን ነው የሚያቅተኝ ነገር? አዎ ምንም የሚያቅተው ነገር የለም መድኃኒዓለም። ለሱ ክብርና ምስጋና ይግባውና። እና እህት ወንድሞች አንድ የምንማረው ትምህርት ይሄ ነው። ጨካኙን ያራራል። ምድርን ተሰንጠቂ ቢላት ትሰነጠቃለች። ብንሞት እንኳን መልሶ ማስነሳት ይችላል አይችልም? መልሱልኝ። ማስነሳት ይችላል አይችልም? ያስነሳል እኮ ያስነሳል። እህት ወንድሞች በጨካኞቻችን እንኳን ብንገደል ከተገደልንበት እኮ ማስነሳት ይችላል። ለሱ ምኑም አይደለም። እና እባካችሁ ተስፋ አትቁረጡ በመድኃኒዓለም ላይ። የትም ምን አይነት የትኛውንም አይነት ፈተና ውስጥ ብትሆኑ ተስፋ አትቁረጡ በመድኃኒዓለም። ክርስቲያን ተስፋ አይቆርጥም። እስከ መጨረሻው በእኔ ታመን ይላል መድኃኒዓለም። በእኔ ተማምኗልና አስጥለዋለሁ ይላል ራሱ ክርስቶስ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ተብሎ ተጽፏል እኮ መጽሐፍ ቅዱስ ላይ። እናት ወንድሞች በእግዚአብሔር ተስፋ አትቁረጡ ለማለት ፈልጌ ነው። አንድ የምንማረው ትምህርት እዚህ ጋር ይሄንን ነው። እና ከዛ ንጉሱ ተውት በቃ አትረዱት አለ። አትረዱት በቃ ተውት፣ አሳዘነው። በቃ በሽታ ይሻለኛል፣ ይሄ ህፃን የመሰለ ልጅ፣ ይሄን የሚያሳሳ ልጅ አሳርጄ እኔ ከምድን በቃ እየተሰቃየው ልሙት፣ ይቅርብኝ እኔ መዳን። ከራሱ መዳን ከራሱ ድነት ይልቅ ለልጁ መዳን አሰበ። ንጉሱ ራራ። ርህራሄ ደስ ይላል በጣም። ራሩ ይራራላችሁማል ተብሎ ተጽፏል መጽሐፍ ቅዱስ ላይ። ርህራሄ በጣም ነው ደስ የሚለው። ለሰው ስትራሩ በእውነት ውስጣችሁ ሐሴት ያደርጋል። ከገጠማችሁ ፈተና በላይ ሐሴት ታደርጋላችሁ ራሳችሁ። ደስ አይሰማችሁም ወንድሞች ስትራሩ? እኔ ልራብ አንተ ጥገብ፣ እኔ ልቸገር አንተ ይመች ስትሉ ውስጣችሁ እናንተ አይመቻችሁም? ደስ አይላችሁ? ለሰው ምቾት ስትሰጡ እናንተ እየተሰቃያችሁ ለሰው ምቾት ስትሰጡ የሆነ ደስታ አይሰማችሁ? ውስጣችሁ ደስታ ይሰማል እኮ። የመንፈሳዊ ሰው ደስታ ሌሎች የመንፈሳዊ ሰው እረፍት ሌሎችን ማሳረፍ ሲሆን ደስታውም ለሌሎች ምቾትን መስጠት ነው እኮ ነው። ለሌሎች ምቾት መስጠት ነው የመንፈሳዊ ሰው ደስታው። እናት ወንድሞች ይሄንን ነው የምንማረው። እኔ ይመመኝ በቃ ይሄ ህፃን ልጅ ተውት አትግደሉት አለ። ምን እያልክ ነበረ አለው። ህፃኑን ጠየቀውና ምን እያልክ ነበር ሲለው ጌታዬ ወላጅ ልጅን ቢገፉት በዚህ ምድር ላይ ወላጅ አባቱ ያስጥሉታል። ከዛ ካለፈ ደግሞ ንጉስ ይፈርድለታል። እኔ ግን ከሁላችሁም አልሆንኩኝም። ስለዚህ ከእናንተ ሳጣ ወደ ፈጣሪ ጮኩኝ አለ። በጣም ንጉሱ ገረመው። ከህፃኑ የሚነገረው ቃል የእሱ ይመስላል ወንድሞች፣ የእሱ ነው ቃል። ህፃን ልጅ እንዲያወራል።
ያወራል ሕፃን ልጅ እንዲህ አያወራም። እግዚአብሔር እኮ ነው ሲናገር፣ እያስተማረ እኮ ነው። ሰዎችን እዛ ጋር ያሉትን ሰዎች ሲያስተምራቸው እኮ ነው፣ በሕፃኑ አንደበቱ ነው። ከዛ ንጉሱ 1000 የወርቅ ዲናር በነፃ ሰጠው። ከዛ እግዚአብሔር አምላክ ርኅራኄውን አየና፣ የንጉሱ ርኅራኄ አየና አባ ዳንኤል ተጋዳዩን ላከለት። ፈዋሹን አባ ዳንኤል ላከለትና ፈወሰው። አሳምኖ ክርስቲያን አድርጎ ፈወሰው። አያችሁ አይደል? ራሩ ይራራላችሁማል። ወንድምዬ አንተ ሳትራራ እንዴት ከሰው ርኅራኄ ትጠብቃለህ? አንተ ጨካኝ ሆነህ ሰው እንዲራራልህ ትፈልጋለህ? እህትነት አንቺ ጨካኝ ሆነሽ ከሰው ርኅራኄ መጠበቅ ማለት እኮ ካልዘሩበት እርሻ እህል ለማጨድ እንደማሰብ ማለት እኮ ነው። ካልዘሩበት እርሻ ስትራራ እኮ ነው የሚራራልህ። መልካም ስትሆን እኮ ነው መልካም ይኮንልህ። አንተ ግፈኛ ሆነህ እንዴት ሰው ለአንተ መልካም እንዲሆንልህ ትጠብቃለህ? አያችሁ አይደል? ንጉሱ ስለራራ እኮ ነው መድኃኒዓለም የራራለት። ንጉሱ ባይራራ ኖሮ ንጉሱ እግዚአብሔር በሽታውን ያነሳለት ነበር? ያነሳ ነበር? ወንድሞች አያነሳል። እና ይሄንን ነው የምንማረው። ራሩ ይራራላችኋል የሚለው ይኸው በተግባር አየን። በተግባር እና አንድ የምንማረው ትምህርት ይሄንን ነው ማለት ነው። በእውነት የአባ ዳንኤል ረድኤት በረከቱ በእኛ ላይ ለዘላለም ይደርብን፣ አሜን። በእውነት በዚህ በዛሬው ስንክሳር ላይ አድሮ በዚህ መልኩ ያስተማረን ኃያሉ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ግን እህት ወንድሞች እዚህ ጋር አንድ ሳልነግራችሁ ማላልፈው ነገር በሰው ላይ አትፍረዱ። እሺ፣ ችግር ላይ ባለ ሰው ላይ አትፍረዱ። ለምን መሰላችሁ? ችግር ነዋ፣ በቃ ያስገድደዋል። አሁን እነኚህ ወላጆች ይፈረድባቸዋል? ትፈርድባቸዋላችሁ? እውነት ልጃቸውን ለማረድ አሳልፈው ይሰጡ ነበረ በችግር ባይገረፉ?
አይሰጡም።
አይሰጡም አይደል?
ስለምንቸኩል እንፈርድባቸዋለን።
ያስገደዳቸው ችግር ነው። በእርግጥ ምንም እንኳን ችግር ቢያስገድዳቸው ይህን እንዲያደርጉ አይመከርም፣ አይመከርም። ቅጣታቸውን ያገኛሉ። ምክንያቱም እግዚአብሔር የሰጣቸውን ስጦታ ስለ ችግር ብለው ምን አድርገዋልና አርደዋል፣ ግፍ ሰርተዋል። ግን ልንፈርድባቸው አይገባም። ሰው ላይ ከመፍረዳችሁ በፊት እህት ወንድሞች መጀመሪያ ያንን ሰው እዛ ነገር ውስጥ እንዲገባ ያስገድደው ምንድን ነው የሚለው ማጤን አለብን። ምንድን ነው ያስገድደው? ይሄን ሰው እንዲህ አይነት ነገር እንዲያደርግ ያስገድደው ምንድን ነው? እችን ሴት እንዲህ አይነት ነገር ውስጥ ውሳኔ እንድትወስን ያስገድዳት ምንድን ነው ብለን ማሰብ መቻል አለብን። ከዛ ችግር ውስጥ እንድትወጣ እሷን መምከር፣ ሲቀጥል ደግሞ ለእሷ ምን ማድረግ መጸለይ፣ ለእሱ መጸለይ መስገድ ወንድም ከሆነ እንጂ በሰው ላይ አትፍረዱ። አንፍረድ፣ ልንፈርድ አይገባም። እና አንድ የምንማረው ትምህርት ይሄንን ነው ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።